ፊቂህ 102። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ። በዛሬ ክፍል 102 ሰላት የሁለት ሀገር መብራት በተሰኘው የትምህርት ክፍሌ ሰላት ውስጥ የሚፈቀዱ ተግባራቶችስ ምን ምን ናቸው? ሰላቱ እንዳለ ሆኖ አንዳንድ የሚፈቀዱ ተግባራቶች አሉ። ኢንሻአላህ እንደ ሙስሊም እንደ አንድ ሰላት ሰጋጅ ልናውቃቸው የሚገባል። ባለማወቅ ብዙዎቻችን ሰላቶቻችን ይበላሻሉ። የሚፈቀደውን አናውቅም፣ የማይፈቀደውንም አናውቅም። እኛ ሙስሊሞች ነን? የት ላይ ነን? ምን እየሰራን ነው? ትልልቅ ሰዎች ነን። አባቶቻችንን ስናያቸው 60 ዓመት 70 ዓመት ናቸው። እናቶቻችንን ስናያቸው 50 ዓመት 60 ዓመት ኑረዋል። ሙስሊም ነኝ ይላሉ። ሰላት አይሰግዱም። ቢሰግዱም ስለ ሰላት አሕካም አያውቁም። አላሁ አክበር። እንዴት ነን እኛ? ምን እያደረግን ነው? ሰው እንዴት ህይወቱን መለስ ብሎ አይማርም? መለስ ብሎ እንዴት አያውቅም? አላሁ አክበር። በጣም የሚያሳዝን ነው እኮ ሐቂቃ። የሌሎች እምነት ሰዎችን እኮ ብናይ ለዚያ ለውሸት ሌሊት 11 ሰዓት ላይ ነው ቅዳሴ ብለው ሌሊት የሚሄዱት። ሌሊት 11 ሰዓት ላይ ነጠላ ነጠላ ለብሰው፣ እኛ ሱብሒ ለመስገድ ሱብሓነላህ ያንቀጠቅጠናል። መስጂድ መሄዱ ይቅርና እቤት እዛው ተንስቶ ውዱእ አድርጎ ለመስገድ ሱብሓነላህ። ታዲያ እንዴት ነው ፈላህ የምናገኘው? እንዴት ነው ስኬታማ ነጃ የምንወጣው? አላሁ አክበር። ሌሊት መስጂድ ስትወጡ እኮ ብታዩ ወላሂ ለውሸት ጥሪ ቤተ ክርስቲያን የሚሄዱ ትልልቅ አዛውንት ባልቴቶች፣ ሽማግሌዎች ሲሄዱ ስታዩ በጣም ትደነቃላችሁ። ለዚያ ምን ያክል በውሸት ላይ እንደጸኑ፣ እኛ ደግሞ እውነቱን እያወቅን ሐቁን አላህ ስብሓነሁ ወተዓላ መርቶን አላሁ አክበር ተኝተናል። ገፍላ ውስጥ ነን፣ ሸህዋ ውስጥ ነን። ዒባዳ እንኳን የምንፈጽመው ሰዎች ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙበት ተግባር አይደለም፣ በሽርክ የተጨማለቀ በቢድዓ የተተበተበ። አላሁ አክበር። የሚያሳዝን ትውልድ፣ የከሸፈ ትውልድ። አላህ ይምራን፣ አላህ ይዘንልን። ወላሂ ብቸኛው መድኃኒታችን ወደ እውቀት መዞር ነው። ወደ ትክክለኛው የሰለፎቻችን የእውቀት ማዕድ መምጣት ብቻ ነው ያለን አማራጭ። ቢፈህሚ ሰለፊ ሳሊሕ ዓላ መንሀጅ ሳሊሕ ላይ ፈጥነን ካልተሳፈርን አደጋ ላይ ነን። ወላሂ የነቢዩና ዓለይሂ ሰላቱ ወሰላም መንገድ በመሰለኝ ደሳለኝ አይደለም። ሰሓቦቻችን ሰለፎቻችን በተረዱበት አግባብ እነርሱ በፈጸሙበት አግባብ መፈጸም ካልቻልን ወላሂ አደጋ ላይ ነን እህቶቼ፣ አደጋ ስጋት ላይ ነን። ኢንሻአላህ ይሄን ካልኩኝ ማ ዩባሑ ፊ ሰላቲ፣ ሰላቱ ውስጥ የሚፈቀዱ ተግባራቶች አሉ። ምን ምን ናቸው? የመጀመሪያው يباح المشي في الصلاة لعلة تحدث። አንድ ሰው ጉዳይ ካጋጠመው ሶላት ውስጥ እንቅስቃሴ ማድረግ ይችላል፣ መሄድ ይችላል፣ መሽይ ማድረግ። ይህም ሐዲስ አለው፣ ሰሒሕ የሆነ ሐዲስ ማለት ነው። ሁለት ሶስት ሐዲሶች አሉ። ሁለቱን ቢያንስ ኢንሻአላህ አቀርብላችኋለሁኝ። የመጀመሪያው የእናታችን አዒሻ ሐዲስ ነው። በሰሒሕ አቡ ዳውድ፣ ነሰኢና ቲርሚዚ የተዘገበ ሐዲስ ነው። وعن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يصلي في البيت والباب عليه مغلق فجئت فاستفتحت ይላሉ እናታችን። ነቢዩ ዓለይሂ ሰላቱ ወሰላም ቤት እየሰገዱ እያለ በሩ ተዘግቶ ነበር። ከዚያ ቆረቆርኩኝ አሉ። ነቢዩ እየሰገዱ ነው፣ አስቡ። ፈመሻ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ተንቀሳቀሱ፣ ሄዱ። ፈፈተሐ ሊ፣ ከዛ በሩን ከፈቱልኝ አሉ። ثم رجع إلى مصلاه፣ ከዚያ ወደ መስገጃቸው ተመለሱ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ወወሰፈት አነ ልባበ ፊል ቂብላ፣ ግን በሩ በየት በኩል ነበረ? በቂብላ በኩል ነበረ ይላሉ እናታችን። ይሄ ሐዲስ ምን ያሳየናል?
እንቅስቃሴ እንዳለ ያሳየናል። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ላይ እያሉ ለእናታችን አዒሻ በር ከፍተውላቸዋል ማለት ነው። እንግዲህ አስፈላጊ ከሆነ መጠበቅ ከቻለ የሚቆረቁረው አካል ችግር የለውም። ግን ይሄም ተግባር እንዳለ ማወቅ አለብን። እንግዲህ يباح المشي في الصلاة لعلة تحدث፣ ለምትመጣ ምክንያት አስፈላጊ ምክንያት ካለ መክፈት ይቻላል ማለት ነው። وكما يجوز المشي للإمام وكما يجوز المشي للأمام يجوز المشي القهقرى لعلة تحدث። እንግዲህ ፊት ለፊት መክፈት እንዳለ ሁሉ ወደ ኋላም ማፈግፍጎ መንቀሳቀስ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ሚንበራቸው ላይ ወደ ኋላ ወደፊት እየወጡ እየወረዱ ሰላት መስገዳቸውን በሐዲስ ስለመጣ ማለት ነው። ሌላው ሁለተኛው ማስረጃ የአነስ ኢብኑ ማሊክ ሐዲስ ነው። ቡኻሪ፣ ኢብኑ ኹዘይማ የዘገቡት ሐዲስ ነው። فعن أنس بن مالك إن المسلمين بينما هم في صلاة الفجر يوم الاثنين وأبو بكر يصلي بهم። ሙስሊሞች በሰኞ ቀን የሱብሒ ሰላትን እየሰገዱ እያሉ በአቡበከር መሪነት لم يفجأهم إلا رسول الله صلى الله عليه وسلم قد كشف ستر حجرة عائشة። ከዚያ ሙስሊሞችን ያስደነገጣቸው ነገር የለም፣ ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው ከአኢሻ ቤት መጋረጃውን ገለጥ አድርገው ብቅ ሲሉ ማለት ነው። ታመው ስለነበር ማለት ነው። የሞቱበት ቀን አካባቢ ነው። በጣም ታመው ስለነበር ነቢዩ ዓለይሂ ሰላቱ ወሰላም አቡበከር የሱብሒ ሰላትን እያሰገዱ ነበርና በዚያው አቅጣጫ ነቢዩ ዓለይሂ ሰላቱ ወሰላም መጋረጃውን ገለጥ አድርገው ብቅ አሉ። ሙእሚኖች ሰላት ላይ ያሉ ደነገጡ ማለት ነው። وهو صفوف في الصلاة فنظر إليهم وهو صفوف في الصلاة። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን ሶፍ ላይ ሆነው እየሰገዱ ተመለከቷቸው። ثم تبسم። ነቢዩ ዓለይሂ ሰላቱ ወሰላም እዚያው መጋረጃውን ገለጥ እንዳደረጉ እያዩ ፈገግ አሉ ማለት ነው። فنكص أبو بكر على عقبيه። ከዚያ አቡበክር ወደ ኋላ አፈገፈጉ፣ ኢማምነቱን ሊለቁላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ليصل الصف፣ ወደ ሶፍ ሊገቡ ማለት ነው ሰሓቦቹ ጋር። وظن أن رسول الله صلى الله عليه وسلم يريد أن يخرج إلى الصلاة። ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰላት ወደ ኢማምነት የሚመጡ መስሏቸው ማለት ነው። አቡበከር ወደ ኋላ ፈገፈጉ። ከዚያስ አስቡ፣ ሰላት ውስጥ እንግዲህ እንቅስቃሴ አድርገዋል ማለት ነው። አቡበከር ወደ ኋላ ፈገፈጉ፣ ሄዱ። ነቢዩ ዓለይሂ ሰላቱ ወሰላም አልከለከሏቸውም። ሶላትህ ተበላሽ አላሏቸውም። ይሄ ነው የእኛ ሱና አለ ነው። ዝም ብሎ እንደፈለግን ወዲያ ወዲህ ማለት አይደለም፣ ማሸብሸብ አይደለም። ሶላት ውስጥ እኮ ያው መፈቀዱን ነው እንጂ ሁሌም ዝም ብለህ ስትፈልጊ ከወዲያ ከወዲህ ልብስሽን እያነሳሽ እያስቀመጥሽ አደት ተግባር ባህል አድርጌው አይደለም። ካጋጠመ እንዲህ አይነት ተግባራቶች ካሉ ሶላቱ አይበላሽም የሚለውን እንድንይዝ ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም فأشار إليهم رسول الله صلى الله عليه وسلم بيده። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም በእጃቸው ምልክት ሰጡ ለአቡበከር፣ أتموا صلاتكم፣ ሶላታችሁን ሙሉ ብለው በእጃቸው ምልክት ሰጡ። አቡበከር ኢማምነታቸውን ቀጥለው ሶላታቸውን ሞሉ ማለት ነው። ይሄ ሐዲስ እንግዲህ ትልቅ መረጃ ነው። በሶላት ውስጥ አስፈላጊ ከሆነ እንቅስቃሴ ይቻላል ማለት ነው። እንቅስቃሴ ማድረግ ትችላለሽ ሶላት ውስጥ ነሽ። ነገር ግን ልብ ልንለው ሊሰመርበት የሚገባው አንድ ቁልፍ ነጥብ፣ አንድ ትልቅ ሸርጥ አለ። ويشترط في المشي في الصلاة ألا ينحرف عن القبلة። ወደ ኋላም ወደፊት የሚሆን እንቅስቃሴው ከቂብላ መዞር የለበትም፣ ቂብላን መሳት የለበትም ማለት ነው። ወደ ኋላም ሲል ቂብላውን ሳይለቅ መሆን አለበት። ወደፊትም ሲሄድ ቂብላውም ሳይለቅ መሆን አለበት። ቂብላውን ለቆ ከሆነ ሶላቱ ይበላሻል። ትልቅ ጥንቃቄ ያስፈልገዋል ነው። ይሄ ነው የመጀመሪያው በሶላት ውስጥ የሚፈቀድ ተግባር ነው። ሌላው ሁለተኛው يباح حمل الأطفال في الصلاة፣ ሶላት ውስጥ ሕፃናትን ተሸክሞ መስገድ ይቻላል።
አዝለሽ ስገጂ። አንዳንድ እናቶች አሉ ልጆቻቸውን የሚይዝላቸው ልጅ ካጡ የሚይዝላቸው እስከሚመጣ ድረስ ሰላት የሚያሳልፉ ቁጭ ብለው የሚጠብቁ አሉ። ይሄ ትልቅ ስህተት ነው። አዝለሽው ስገጂ። በደንብ ስር አድርገሽ ፊት ለፊት ሊሆን ይችላል የምታስሪው፣ ወይም በወገብሽ ሊሆን ይችላል፣ ወይም ትከሻሽ ላይ ሊሆን ይችላል። ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ተግባር ስለፈጸሙት ነው። የሐዲስ ማስረጃ ኢንሻአላህ አለ። عن أبي قتادة رضي الله عنه قال رأيت النبي صلى الله عليه وسلم يؤم الناس። አቢ ቀታዳ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ሲመሩ በሶላት ሲያሰግዱ አየሁ ይላል። وعلى عاتقه እትከሻቸው ላይ ኡማመቱ ቢንቱ ዘይነበ፣ ኡማማ የልጃቸው ልጅ ማለት ነው። የዘይነብ ቢንት ሙሐመድ ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ ነች ዘይነብ። የእሳቸውን ልጅ ኡማማን ትከሻቸው ላይ ተሸክመው ሰላት ሲያሰግዱ አየሁ ይላል። ፈኢዛ ረከዐ ወደዐሃ፣ ሩኩዕ ሲያደርጉ ከትከሻቸው ላይ እንዳትወድቅባቸው ቁጭ ያደርጓታል። አስቡ እንግዲህ ሱብሓነላህ፣ ይሄ ብዙ ስራ ነው የሚጠይቀው፣ ማስቀመጥ ማንሳት አለ። ወኢዛ ረፈዐ ሚነ ስጁዲ አዓደሃ፣ ከስጁድ እንደገና ሲነሱ ደግሞ መልሰው ይሸከሟታል፣ ይደግሙታል ያንን ተግባር ማለት ነው፣ ይመልሷታል እዚያው ቦታ ላይ። ይሄ ሐዲስ ቡኻሪ፣ ሙስሊም፣ አቡ ዳውድና ነሰኢ የዘገቡት ሰሂህ ሐዲስ ነው። ሶላት ውስጥ ተሸክመን መስገድ ይቻላል ማለት ነው። ለልጆቹም ደስታ ሊሆን ይችላል፣ ወይም አልቅሰው አስቸግረውን እነሱን ለማባበል ሊሆን ይችላል። ብቻ አስፈላጊ ከሆነ እኛ ካመንበት በዚህ አይነት መልኩ ተሸክመን ልጆቻችንን፣ ህፃናቶችን፣ ልጆቻችንን ብቻም ላይሆኑ ይችላሉ፣ የሰው ልጅም ሊሆን ይችላል። ልጅም ብቻ አይደለም፣ ብቻ አጥፋል ይሁን ሰጊር የሆኑ ህፃናቶችን በዚህ አይነት መልኩ ተሸክመን ሰላት መስገድ ይቻላል የሚለውን እንድትይዙልኝ ነው። ሌላው ሶስተኛ ቀትሉል ሐየቲ ወልዐቅረቢ ፊ ሰላቲ፣ ሰላት ውስጥ እባብን መግደል ይቻላል፣ ጊንጥን መግደል ይቻላል። መጥቷል በሐዲስ። ሌሎችም አስቸጋሪ ነፍሳቶችን፣ በራሪዎችን፣ ተሳቢዎችን የሚያስቸግሩ ከሆነ ትገድያለሽ፣ ትቀጥያለሽ። ሶላትሽን አይበላሽም፣ ሶላቱ አይቋረጥም፣ በሐዲስ ስለመጣ ማለት ነው። አቡ ሁረይራ ባስተላለፉት ሐዲስ ሰሂሕ አቡ ዳውድ፣ ቲርሚዚ፣ ነሰኢ፣ ኢብኑ ኹዘይማ፣ አሕመድ وصححه الألباني في صحيح الجامع ሰሂሕ በሆነ ሐዲስ ማለት ነው። أن رسول الله صلى الله عليه وسلم أمر بقتل الأسودين في الصلاة፣ ሶላት ውስጥ ሁለት ጥቁር ነገሮች እንዲገደሉ አዘዋል ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው አልዓቅረብ ነው፣ ጊንጥ ናት። ወልሐየቱ ሐየት የምንለው ደግሞ ያው እባብ ነው። እነዚህ ሁለት ነገሮች እንዲገደሉ ነቢዩ ዓለይሂ ሰላቱ ወሰላም ፍቃድ ሰጥተዋል። ከታየ ይገደላል፣ ሶላት ይቀጥላል። ተበላሸ ቆመ የሚባል ነገር የለም። ካቆምሽበት ትቀጥያለሽ። እነዚህ ሁለት እንስሳቶች እንግዲህ ጉዳታቸውም ሰፊ ስለሆነ የሶላትንም ኹሹዕ ስለሚያበላሹ በዚህ አይነት መልኩ መግደል ይቻላል። እንደዚሁም ሌሎችም እንዲገደሉ መግደል እንደሚቻል በሐዲስ የመጣባቸው የእንስሳት አይነቶች አሉ። የጅዙ ከዛሊከ ቀትሉል ሒዳአቲ ጩልሌ ማለት ነው አሞራ፣ ወልጉራብ ቁራ፣ ወልፈእረቱ አይጥ፣ ወልከልቡ ልዓቁር ወሁወ ፊ ሰላት ጥቁር ውሻ፣ እነዚህን ሁሉ መግደል እንደሚቻል በሐዲስ መጥቷል። ጥቁር ውሻ ለምሳሌ ሰላትንም ይቆርጣል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዑመር ፈዓን ብኒ ዑመር የዑመር ልጅ ዓብደላህ ብን ዑመር ምን ይላሉ? ሐደሰኒ ኢሕዳ ኒስወት ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ሚስቶች አንዷ ነግራኛለች ብለው ኢብኑ ዑመር ምን ይላሉ? نسوة النبي صلى الله عليه وسلم أنه صلى الله عليه وسلم كان يأمر بقتل الكلب العقور ነቢዩ ዓለይሂ ሰላቱ ወሰላም አዘዋል ብለው ነው እንግዲህ ከነቢዩ ሚስቶች አንዷ ለኢብኑ ዑመር የነገሩት ጥቁር ውሻ እንዲገደል፣ አይጥ፣ ዓቅረብ፣ ጊንጥ እንዲገደል፣ ወልሑደያ ጩልሌ ቁራ ያልነው ማለት ነው። ወልሐየቱ እባብ قال وفي الصلاة أيضا ሶላት ውስጥ ተሆኖ እነዚህ እንስሳቶች እነዚህ አእዋፋቶችና ተሳቢ ጎጅ ነፍሳቶች ከመጡ በዚህ አይነት መልኩ ማስወገድ ይቻላል ነው። እንዲያውም ኢብኑ ሐዝም ምን ይላሉ? ሙሐላ በተባለው ኪታባቸው ቅጽ 3 ገጽ 130 ላይ فإن تأذى አሉ፣ በቃ ከተቸገረ ሶላት ውስጥ ነው አንድ ሰው ካስቸገረው አሉ ምን بوزغة أو برغوثة أو قملة አሉ። ወዘግ የምንለው እንግዲህ ሐቡር ነው። ሐቡር ይባላል በተለምዶ፣ ዘመናዊውን ስም አላውቅም። እንሽላሊት የሚመስል ነገር ነው። ወንዝ አካባቢ ላይ ብዙ ጊዜ ይኖራል። እንዲያውም ድሮ ልጅ ሁነን እሱ በሶላት ያላግጣልና ግደሉ ይባል ነበረ። ስለዚህ በሱ ከተቸገረ ካስቸገረው ማለት ነው። ሶላት ላይ ያለ እየመጣ ከወሰወሰው፣ ቡርጉት የምንለው ቁንጫ ወይም ቅማል ሶላት ላይ ያለ በላው ቸገረው ብዙ ጊዜ እንደው فواجب عليه دفعهن عن نفسه ከነፍሱ ማባረር ከነፍሱ ማስወገድ ይችላል። ከራሱ ላይ ማሸሽ ማለት ነው፣ በመግደልም ቢሆን። فإن كان في دفعه قتلهن دون تكلف عمل شاغل عن الصلاة فلا حرج في ذلك። ዝም ብሎ እያነሳ እየለቀመ መጣሉ busy ካደረገው ብድግ አድርጎ ገድሎ ቅማልም ከሆነ ቁንጫም ከሆነ በዛ አይነት መልኩ ገድሎ ሶላቱን መቀጠል ይቻላል ማለት ነው። ስለዚህ በዚህ አይነት መልኩ ሶላቱ ውስጥ የሚያጋጥሙ ተግባራቶችን አደጋዎችን ማስወገድ ይቻላል ነው። ሌላው ሶላት ውስጥ የሚፈቀድ ሌላው ተግባር الالتفات في الصلاة للحاجة ለጉዳይ መዞር ወዲያ ወዲህ ማለት ይሄም ይቻላል ማለት ነው። عن جابر رضي الله عنه قال اشتكى رسول الله صلى الله عليه وسلم فصلينا وراءه وهو قاعد። ነቢዩ ዓለይሂ ሰላቱ ወሰላም ይላል ጃቢር አሟቸው ነበርና ቁጭ ብለው ከኋላቸው ሰገድን አለ። ፈልተፈተ ኢለይና ወደኛ ዞሩ አለ። መዞር እንግዲህ አስቡ፣ ልብ በሉ፣ ዞሩ ነቢዩ ዓለይሂ ሰላቱ ወሰላም። ፈራአና ቅያመን እርስዎ ቁጭ ብለው እየሰገዱ ስለነበረ እኛ ቆመን ስንሰግድ አዩን አለ። ፈአሻረ ኢለይና ከዚያ ምልክት ሰጡን። ፈቀዓድና ቁጭ አልን ይላል። ዙረው አይተው ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ሐጃ ካለ ለጉዳይ መዞር ይቻላል ማለት ነው። ወዐን ኢብኒ ዓባስን ረዲየላሁ ዐንሁ ቃል ሁለተኛው ማስረጃ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩሰሊ የልተፊቱ የሚነን ወሽማለን ነቢዩ ዓለይሂ ሰላቱ ወሰላም ሶላት እየሰገዱ ወደ ቀኝ ወደ ግራ ይዞሩ ነበር አለ። ወላ የልዊ ዑኑቀሁ ኸልፈ ظህሪሂ ነገር ግን አንገታቸው ወደ ጀርባቸው አይዞሩም ነበረ፣ ፊታቸው ብቻ ነበረ ዞር ዞር የሚሉት፣ ሙሉ በሙሉ አንገታቸው ወደ ኋላ አይዞርም ነበር ይላል። وأما إذا كانت الالتفات لغير حاجة فإنه مكروه ምንም አይነት ሓጃ ካልሆነ ጉዳይ ሳይኖረው መዞሩ የተጠላ ነው። ለምን? لأنه ينافي الخشوع የኹሹዕ ተቃራኒ ስለሆነ ማለት ነው። ኹሹዕ ያሳጣል። ያለምንም ዓላማ ያለምንም ጉዳይ ወደ ጎን መዞር አይቻልም ማለት ነው። እንዲያውም ያለ ሓጃ ያለ ጉዳይ መዞር ሶላትን ማስወሰድ ነው፣ ሶላትን ማሰረቅ ነው ተብሏል። እናታችን አኢሻ ምን ይላሉ በሐዲስ? فعن عائشة رضي الله عنها قالت سئل رسول الله صلى الله عليه وسلم عن الالتفات في الصلاة በሶላት ውስጥ መዞር ወዲያ ወዲህ መቃበዝ። አንዳንድ ሰው ሶላት እየሰገደ አይኑ ሌላ ቦታ ይሄዳል፣ ራሱ ጎን ያለውን ሰው የሚያለ ሌላ ሰው የሚሰራው ተግባር ካለ ያንን ተግባር የሚመለከታል። ይሄ ስህተት ነው፣ ያለምንም ሐጃ ማለት ነው። ኹሹዓችን ሌላ ቦታ ሂዶ ስለሆነ ማለት ነው። ስጁድ የምናደርግባትን ቦታ ብቻ እያየን ሶላታችንን ቀጥ ብለን ነው መስገድ ያለብን። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሶላት ውስጥ ስለ መዟዟር ተጠይቀው ምን ይላሉ? ኢኽቲላሱን መቀማት ነው አሉ። መነተፈኝ እንላለን እኮ በቀበሌኛ አነጋገር መመንተፍ፣ ድንገት ላስ አድርጎ መሄድ። ጩልሌ እንዴት ነው ሲመነትፍ ስጋ ከመሬት ላይ ልክ እንደዚያ ማለት ነው። ኢኽቲላሱን አሉ። የኽተሊሱሁ ሸይጣኑ ሸይጣን የሚመነትፈው አሉ የሚቀማው ሚን ሰላት ልዓብድ ከባሪያው ሶላት ላይ ነውና ሸይጣን እየቀማው ነው አሉ። ትክክል። ሁሹዕሽን እኮ ቀምቶሽ ሌላ ሐሳብ ውስጥ ትገቢያለሽ። ስንት ረክዓ እንደሰገድሽ አታውቂውም። ቁርአን ምን እየቀራሽ እንደሆነ። ቅያም ላይ ሆነው እኮ አተሕያቱን የሚቀሩ ሰዎች አሉ። ሸይጣን ሰላታቸውን ወስዶባቸው ማለት ነው። አላሁ አክበር። ተሕያ ላይ እኮ ሱረቱል ፋቲሐን የሚቀራ ሰው አለ። ያጋጥመናል ሁላችንም እንዲህ አይነት ጉዳይ። ይሄ እንግዲህ እክትላስ ነው፣ መመንተፍ፣ መሰረቅ። ሰላታችንን በየቀኑ እያሰረቅን ነው። ወላሂ ዛሬ ስንት ሶላት አሰርቀሽ ይሆን? እስኪ ወደ ኋላ መለስ ስንበል ወደ ሶላታችን እንመለስ ኢንሻአላህ። አላሁ አክበር። ስለዚህ ቀደም ብለን እንግዲህ ሶላት ውስጥ እንቅስቃሴ ሸርጥ አለው ብለናል። ወደ ኋላ ወደፊት ቂብላ ላይ ለቅ ይሄ ሸርጥ ነው። ኢልቲፋትም ሸርጥ አለው፣ መዟዟር ማለት ነው። ሙሉ በሙሉ አንገቱ ሰውነቱ ላይ ዞር ነው። وهذا الالتفات المكروه ይሄ የተጠላው መዞር ወዲያ ወዲህ ማለት يكون بالوجه በፊት ብቻ ነው። بشرط عدم التحول بالبدن ሙሉ በሙሉ ሰውነቱ መዞር የለበትም ማለት ነው። ፊቱ ብቻ ናት መዞር ያለበት። فإن تحول ببدنه عن القبلة ከቂብላው ወደ ጎን ሲዞር ሰውነቱ ሲዞር ሰውነቱ ዞር ካለ ቂብላን ከሳተ بطلت صلاته اتفاقا በዑለሞች ስምምነት መሰረት ሰላቱ ተበላሽታለች ማለት ነው። ጥንቃቄ ያስፈልጋል እህቶቼ፣ ወንድሞቼ፣ አባቶቼ እባካችሁ ሰላታችንን እንጠብቃት። ሌላው አምስተኛው ሰላት ውስጥ የሚፈቀድ ተግባር ብዙዎቻችን የምንፈጽመው ተግባር ነው። ጥያቄዎችም ይመጣሉ፣ ግን ድንበር ማለፍ የለበትም ይሄ ተግባር ማለት ነው። እሱም ምንድነው? አልቡካኡ ወልአኒን፣ ሶላት ውስጥ ማልቀስ ማልቀስ። አኒን የምንለው ድምፅ ያለውን ነው። ድምፅ ሁሉ አሰምቶ የሚንፈቀፈቅ ሰው አለ ሲያለቅስ ሶላት ውስጥ። አላሁ አክበር። ይሄ ነብዩ ዓለይሂ ሰላቱ ወሰላም ሱና ነው፣ ግን ጥንቃቄ ያስፈልገዋል። ሪያ እንዳይገባበት ጥንቃቄ ያስፈልገዋል። በተለይ ሰዎች ጋር የምንሰግድ ከሆነ ድምፅ በከፍተኛ ሁኔታ አሰምተን ሰዎችን መፈተን የለበትም። እንባው እንደ ጎርፍ ከወረደ የሰላታችንን ኹሹዕ ካላሳተን ችግር የለውም፣ ይቻላል። አንዳንዱ ሰው ከእንባው የተነሳ የሚቀራውን አያውቅም፣ ሌላ ስሜት ውስጥ ይገባል፣ ሶላቱን ሙሉ በሙሉ የሚረሳለ። ይሄ ስህተት ነው፣ ይሄ አይፈቀድም። ነገር ግን ሶላት ውስጥ ሁነን ማንባት ይቻላል። አና ዓብድላህ ብን ሽኺር፣ ዓብዱላህ ብን ሽኺር የተባሉት ሰሓባ ምን ይላሉ? ረዲየላሁ ዐንሁ ቃል ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩሰሊ፣ ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ አየኋቸው ይላሉ ዓብዱላህ ብን ሽኺር። ወፊ ሰድሪሂ እልባቸው ላይ አለ አላሁ አክበር አዚዙን ከአዚዝ ልሚርጀል ሚን ልቡካኢ፣ ልክ እንደ ብረት ድስት እልባቸው ላይ ይንፈቀፈቃል የሚል አይነት ድምፅ ማለት ነው። አላሁ አክበር ይንፈቀፈቃሉ አለ። አላሁ አክበር ነቢዩ ዓለይሂ ሰላቱ ወሰላም ሰላቱ ውስጡ ነው። ይሄ ይቻላል አላህ ከወፈቀን ማለት ነው። አላህ ከወፈቀን ትክክለኛ ኹሹዕ ውስጣችን ከገባ ወንጀላችን ያስለቅሰናል። ብዙ ተግባራቶቻችን ወደ አላህ እንድናነባ ያደርጉናል። መጪውም ረመዳን ነውና ኢንሻአላህ ወደ አላህ እንመለስ። ፈቱቡ ኢለላህ፣ ወደ አላህ እስኪ ተውባ እናደርግ። ወላሂ ብዙዎቻችን ትልልቅ ቆሻሻዎች አለን። አመቱን ሙሉ ብዙ ቆሻሻዎችን ጭነን የከረምነው፣ ሐታ ያላዋረድናቸው ብዙ ሸክሞች አሉ፣ የቆሻሻ ሸክሞች እስካሁን ድረስ ቆሼዎቹ ነን ማለት ነው። እኛ መጋዘን፣ የቆሻሻ መጋዘን። ይሄ ያላስለቀሰው ምን ሊያስለቅሰን ነው? ሱብሓነላህ፣ አላሁ አክበር። የሰው ልጅ የሐራም ፍቅረኛውን አጣሁ ብሎ ያለቅሳል። እንኳን ነገ አማም አላህ የሚዋረድበትን የሚቀጣበትን ወንጀል ተሸክሞ ሳለ። ስለዚህ ሶላት ላይ ማልቀስ ይቻላል ማለት ነው። ወመዕና አዚዝ ልሚርጀል አይ ሰውቱል ቂድር፣ የተጣደ ቁንጭላ፣ ቁንጭላ ወርቁ ጭንቁላ ጭንቁላ ይባላል። እንግዲህ በገጠርኛ አጠራሩ በቀበሌኛ አጠራሩ ማለት ነው። የሸክላ ድስት ማለት ነው። ትልቅ የሸክላ ድስት ያው ከእንጨት ከምን ስለሚሰሩት በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረው ነው። እንግዲህ የሸክላ ትልቅ ድስት ነው ሚርጀል የሚባለው።
ያ ሲበስል ውስጡ ያለው ስጋውም ይሁን መረቁም ይሁን የተሰራው ወጥም ይሁን በደንብ ሲበስል ድምፅ ያሰማል፣ ይንተከተካል። ልክ ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ነበረ ሶላት ውስጥ የሚንፈቀፈቁት። አላሁ አክበር፣ አላሁ አክበር። ያለፈውም የሚመጣውም ወንጀልህ ተምሮልሃል የተባሉት ታላቅ ነቢይ ሰለላሁ ዐለይሂ ወሰለም። እኔና አንቺስ እህቴ ምን ይብቃን? እምባው ደረቀ፣ ሸህዋው ነገሰ ልባችን ላይ፣ ማናለብኝነቱ ነገሰ፣ አልሞትም ባይነቱ ነገሰ። ምንሞት አይመስለንም እኮ በቃ ጤንነት እኮ ላለመሞት ዋስትና አይደለም። ሐቂቃ ጤንነት በቃ ጤና ስለሆንሽ አንቺ አትሞቺም፣ ወጣት ስለሆንሽ አትሞቺም። አላሁ አክበር። ተሳስተናል። ወላሂ ወደ አላህ እንመለስ። ስለዚህ ሰላት ውስጥ ማልቀስ እንደሚቻል የሚያሳዩ ሌሎች ሁለት ሐዲሶችን ኢንሻአላህ ልጨምርላችሁ። وعن علي بن أبي طالب رضي الله عنه قال: ما كان فينا فارس يوم بدر غير المقداد። በበድር ዘመቻ ጊዜ አንድም ፈረሰኛ የለም ከሚቅዳድ ውጭ ይላሉ ዓሊይ ብኑ አቡ ጣሊብ። وما فينا قائم إلا رسول الله صلى الله عليه وسلم تحت الشجرة يصلي። ከእኛም ደግሞ አንድም ሰላት የቆመ የለም አለ ከነቢዩ ዓለይሂ ሰላቱ ወሰላም ውጭ። እሳቸውም እዛፏ ስር يصلي እየሰገዱ ነበር አለ። ويبكي حتى أصبح እስከሚነጋ ድረስ እያለቀሱ ይሰግዱ ነበር አለ። ይሄም ሌላው ማስረጃ ነው። እንደዚሁም የብን ዑመር የዓብደላህ ብን ዑመር ሐዲስ አለ። لما اشتد برسول الله صلى الله عليه وسلم وجعه ነቢዩ ዓለይሂ ሰላቱ ወሰላም ህመማቸው የጠነከረባቸው ጊዜ قيل له الصلاة ሰላት ተባሉ። ነቢዩ ዓለይሂ ሰላቱ ወሰላም በሽታው ጠንክሮባቸው ሰሓቦቹ ቤተሰቦቻቸው በሶላት አስታወሷቸው። አንተ ያ ረሱሉላህ ሶላት ደርሷል አሏቸው። قالوا مروا أبا بكر يصل بالناس፣ እኔ አልችልም አቡበክርን እንዲያሰግድ ንገሩት አሉ ነቢዩ ዓለይሂ ሰላቱ ወሰላም ስለታመሙ። فقالت عائشة፣ ከዚያ አዒሻ እናታችን አዒሻ ምን አሉ? إن أبا بكر رجل رقيق إذا قرأ غلبه البكاء። አቡበክር ቀልቡ ሩህሩህ የሆነ አዛኝ የሆነ አልቃሻ ሰው ነውና ለቅሶ ያሸንፈዋል ብለው ለአባታቸው ተከላከለው አዒሻ። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሙሩሁ ፈልዩሰሊ፣ እዘዙት ያሰግድ አሉ። ያንንም ሰምተው አይ የሚያለቅስ ሰው ሶላት ያበላሻል፣ ሶላት አያሰግድም አሉት። እዘዙት ያሰግድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ፊዳከ አቢ ወኡሚ እንተ ያ ረሱለላህ። አላሁ አክበር። ይሄ ነው እንግዲህ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። እምባሽ እንደ ጎርፍ ሶላት ውስጥ እያለሽ መፍሰስ ይችላል። ድምፅን ማሰማት ትችያለሽ፣ ግን ድንበር ማለፍ የለበትም እህቴ፣ ድንበር ማለፍ የለበትም ወንድሜ። ራስህን ተቆጣጥረ ሶላት ውስጥ መሆንህን ካወቅ በዚህ አይነት መልኩ እያለቀሱ ሰላት መስገድ ይቻላል የሚለውን እንያዝ። ይሄ የመጨረሻው የእብኑ ዑመር ሐዲስ ቡኻሪ፣ ሙስሊም፣ ትርሚዚና ኢብኑ ማጂህ የዘገቡት ሰሒሕ ሐዲስ ነው። እንግዲህ ሰላት ውስጥ የሚፈቀዱ አምስት ተግባራቶች እነዚህ ናቸው። ሌሎች ቀሪ ተግባራቶች ይኖራሉ። ቢኢዝኒላህ በአላህ ፈቃድ ኢንሻአላህ ነገ ይዤላችሁ ቀርባለሁ። ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።